ሰላም እንዴት ናችሁ? ያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴላችሁ ሞኝላችሁ አለ ሁሉ ነገር okay ነው። Okay ሆነላችሁ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችሁ አለ። ዛሬ ወደ ሚዛናችን ይዘን እመጣለሁ። እንግዲህ ገዱ አንዳርጋቸውና ኢንጂነር ይልቃል ነው። እንግዲህ እነሱ ሁለቱ ሰዎች የአሜሪካን አምባሳደር በዛ በአሜሪካ አግኝተው አነጋግራል። በኢትዮጵያ ባለው ወቅታዊ ጉዳይ ላይ ተነጋግራል ነው የተባለ። የአሜሪካ መንግስት የሰጠው መግለጫ፣ አሜሪካ ኤምባሲ የሰጠው መግለጫ በኢትዮጵያ ስላለ የሰላም ጉዳይ፣ የሰላምና የምክክርና የምናምን ኮሚሽን በዛ ጉዳይ ላይ ተነጋግረናል ብላል። ከዛ በኋላ ሰዎች በሁለት group ተከፍለው ደግሞ ሌላ ክርክር አስነስታል። ገዱ የአማራን መሬት የሸጠ፣ አማራን ህዝብ ለመከራ ለባርነት ህወሓት 27 ዓመት ሲጎርፈው ስልጣንን ተጠቅሞ ቢያንስ ለህዝቡ ያልተማጎተ፣ ካቃተ ደግሞ ስልጣንን ለቆ መሄድ ሲገባ፣ ነገር ግን ለዛ ሁሉ በደል ተባባሪ ነው የሚሉ ሰዎች አለ። ግማሾቹ ደግሞ አይደለም፣ አሁን የጠፋ ጠፍቶ አሁን ደግሞ እንደገና ከተቻለ የሚቻለውን ያክል ሰላምና መረጋጋት በክልሉ ላይ እንዲመጣ የቻለውን ሁሉ እየሰራ ነው። ስለዚህ ገዱን ልንደግፈው እንችላለን የሚለው ሁለቱ ግሩፖች ማደና ሆነው ማደና ማዶ ሆነው እየተነታረከን። እኔ በግሌ የማስበው ምንድን ነው፣ እውነት ነው ገዱ አንዳርጋቸውም ሆነ ሌሎች በኢህአዴግ ጊዜ ከፍተኛ ስልጣን የነበራቸው ሰዎች አገሪቱ ላይ ለደረሰ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውስ ኃላፊነቱ እነሱም እንደሚጋሩት ለማስመር እወዳለሁ። ነገር ግን ይሄ ነገር እስከ መቼ ድረስ እንቆጥላለን ነው። ለምሳሌ በሆነ ዘመን ላይ ያጠፋ፣ የበደለ፣ ህዝቡን ያንጎላታ ሰው ምናልባት ህዝቡን መካስ፣ ማስማማትና ማስታረቅ የሚችል ከሆነ ለምን አንጠቀምበትም ነው። አሁን እኔ ገዱ አንዳርጋቸው ለአማራ ክልል ሰላም ያለፈው አልፎ እኮ ነው። አሁን አንድ ሰው በህግ ተጠያቂ የሆነ አልሆነ፣ ታሰረ አልታሰረ እሱ አይደለም ዋና የሚፈይደው። አሁን ላለው ችግር ማገዝ ይችላል፣ የሆነ የሚችለውን ያክል ጠጠር ማቀበል ይችላል የሚለው ላይ ነው ትኩረት ማድረግ ያለብን። በችግር ላይ ሌላ ችግር ለመፍጠር ከሆነ ካለፈው ችግር ጋር ተደማምረው ከባድ አደጋዎች ይመጣል። ነገር ግን ያጠፋሁትን አጥፍቻለሁ፣ የበደልኩት በድያለሁ። አሁን ግን ክልሉም ሆነ አገሪቱ ወደ ሰላም እንድትመጣ የምትቻለን ሁሉ እናደርጋለን ከተባለ እሰየው እሰየው። እንኳን በዚህ ጊዜ አይደለም፣ በደርግ በአብዮታዊ ዲሞክራሲያዊ በደርግ ዘመንም ቢሆን ኢትዮጵያን የበደሉ፣ የገፉ፣ ያጎሳቆሉ ሰዎች አይ ዛሬ ለአገራችን የሚቻለውን ያክል እናደርጋለን ካለ you welcome። እና ግን በጥንቃቄ ማየት ያስፈልጋል። እንዳልካቸው ይሄ ህወሓት ውስጥ በስልጣን ለዘመናት የነበሩ ሰዎች mentality ያቸው፣ እይታቸው፣ ነገሮችን የማይበት መንገድ እንኳን ቀይሯቸዋል ኢህአዴግ። እውነቱ ለመናገር አማርኛቸው እንኳን ቀይሮታል። እውነቱ ለመናገር እንደዚህ አይነት ሰዎች ለ20 ምናምን ዓመቱ በላይ፣ ቢያንስ በትንሹ ለ25 ዓመት በላይ በአንድ የሆነ የፖለቲካ አስተሳሰብ ተጠርንፈው የነበሩ ሰዎች ወዲያው ተስተካክለው፣ ወዲያው ተቆጥቅጠው፣ ወዲያው sharp ነው፣ ጥሩ ነገር ያመጣሉ ብለው እነሱን መደገፍ አያስፈልግም። ያለፈውን ካለው ጋር በማስተባበር እውነተኛ ንግግርና ምክክር በማድረግ የተሻለ ሀሳብ ለማመንጨትና ለመጠቀም መሞከር ጥሩ ነው፣ ጥሩ ነው እና ማዋሃድ ያስፈልጋል። ያለፈውን ካለው ጋር በትክክል ተናግረው በትክክል ግልጽ በሆነ ሁኔታ ህዝብን የሚጠቁም ነገር ማድረግ የሚቻል ከሆነ እያንዳንድ ሰው እኛ ለምን እስር ቤት ያሉትም ቢሆን እኮ በጎ ሀሳብ ካመጡ እኮ እሰየው እኮ ነው የምንለው። የታሰረም ቢሆን፣ የተሰደደም ቢሆን፣ ሩቅ ያለም ቢሆን፣ ውስጥ ያለም ቢሆን፣ ውጭ ያለም ቢሆን፣ የተገዳደልነው፣ የታረደነው፣ የተጨፋጨፍነው ሰውም ቢሆን ወደ ሰላም መድረክ መጥቶ አገሪቱ በእውነተኛ ሰላም በአሻጥር ላይ አይደለም፣ በአሻጥር ላይ፣ በመጠላለፍ ላይ፣ በተንኮል ላይ፣ በመመራረዝ ላይ የተመረኮዘ ሳይሆን በቅንነት ላይ የተመረኮዘ ከሆነ ያለፈው ጠፍቷል፣ የወደመ ወድሟል፣ የተበላሸ ተበላሽቷል። የቀረውን ነው ማስተካከል ያለብን። የቀረውን ነው ማስተካከል ያለብን። እና የቀረው ምንድን ነው? የቀረው አሁን አገሪቱ ላላት ችግር፣ አሁን አገሪቱ ላላት ውጣ ውረድ፣ አሁን አገሪቱ ላላት ቁም ስቅል እረፍት መስጠት የሚችል፣ ይሄን ጉዳይ ለማመቻመች መንገዱን ለመጥረግ የሚፈልግ ማንኛውም ግለሰብ ከሩቅም ከውስጡም ከመጣ እሰየው። ኦሮሚያ ላይ ትልቅ ተቀባይነትና ቦታ የነበረው ለማ መገርሳ አንዳንድ አለመግባባቶች ሲፈጠር ጥሎ አይደለም መሄድ የነበረበት፣ ጥሎ አይደለም። ታመም ከሆነ ታክሞ መምጣት ይችላል። ቁር ብሎም ከሆነ ተናደም ከሆነ መነጋገር ይቻላል። እና ይጠቅም ነበር፣ ለኦሮሞ ሕዝብ ይጠቅም ነበር። ኮሽ ባለ ቁጥር ከተሸሸማ እንዴት ሆነ ታዲያ? ህዝብ እናንተን አምኖ እንዴት ይደገፋችኋል? እንዴት እናንተን አምኖ መከራውንስ ደስታንስ እንዴት ይካፈላል? ስለዚህ ማንኛውም ነው። እኛ ምንድነው ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ አሻጥር አለ፣ ተንኮል አለ፣ አድመኝነት አለ። ደግሞ የሚገርማቸው ፋራ አሻጥረኞች ስለሆነ ያ አሻጥራቸው አይቆይም፣ አይቆይም። የሆነ ተንኮል ይተነኮላል አይደለ? ለሆዳቸው ያደረ ስለሆነ ቶሎ ብለው ጉዳጉዳቸው ይወጣ እና እናንተም አትጠቀሙም፣ እኛም አንጠቀምም። እናንተም ትጎዳላችሁ፣ እኛም እንጎዳለን። ስለዚህ ከዛ የነጻ ከዛ የጸዳ በቅንነት በእውነተኝነት ላይ የተመሰረተ መደጋገፍና መተባበር ካለ ማንም ቢሆን ይምጣ። ያለ መጠላለፍ፣ ያለ ጥቅመኝነት፣ ያለ እኔ ልቅደም ባይነት፣ ያለ ስግብግብነት ህዝብንና ህዝብን ብቻ በማስቀደም አብረን ከሰራን ብዙ ነገሮች ማስተካከል እንችላለን። እና አሁን እነ በቀለ ገርባ፣ እነ ጃዋር መሐመድ፣ እነ መረራ ጉዲና፣ እነ ዶክተር ይልቃል፣ ሌሎችም የአማራ ፖለቲከኞች፣ ሌሎችም የህወሓት ፖለቲከኞች፣ እነ ልደቱ አያሌው፣ መዓት ፖለቲከኞች አሉ በአሜሪካና በአውሮፓ። ኑ ለሰላም እና ተነጋግራችሁ ህዝባችንን በቅን መንገድ እንምራ ሲባል ቱብቱብ ይጀመራል። ቱብቱብ ታውቃላችሁ? ቱብቱብ አሻጥር ይጀመራል። ውስብስብስብስብስብ ያለ አሻጥር። ለራሳቸው ተጨንቆ አገሩ ያስጨንቃል። ለራሳቸው ተሮበሽ አገሩ ይሮብሻል። እና ትክክል አይደለም፣ እንደዛ መሆኑ ትክክል አይደለም። እውነተኝነት በቅንነት አገሩ እንኳን ለኛ እንኳን በእኛ ላይ ስልጣን ላላቸው ባለስልጣኖች ቆርተው አረ ለሌሎችም የሚተርፍ አገር ነው። ህሊና ጠፋ፣ ልቦና ጠፋ። የሚያስማማ፣ የሚያስታርቅ፣ የሚያቆራርብ በእውነተኝነት ላይ የተመሰረተ። ስለዚህ ይህን ሁሉ ነገሮች አርመና የትኛም በአሜሪካ ያለ፣ በአውሮፓ ያለ በእውቀቱ፣ በችሎታው፣ በልምዱ አገራችንን ማገዝ መደገፍ የሚችል ማንኛውም ግለሰብ፣ አንዳርጋቸው ብቻ አይደለም፣ ማንኛውም ግለሰብ አሁን ወደ ኢትዮጵያ መጥቶ የሚችለውን ጠጠር ለማድረግ የሚችለውን ጠጠር ለመጣል ከፈቀደ እኛ ደስተኞች ነን። አገሩ ብቻ ሰላም ይሁን፣ ገበሬ ብቻ ይረስ፣ ተማሪ ብቻ ይማር፣ መምህርም ያስተምር፣ መውጫ መንገዱም ክፍት ይሁን። ይሄንን ነው የምንፈልገው። በየመንገዱ እየተጠበቀ ሹፌር አይጎደል። በየመንገዱ እየተጠበቀ ሰው አይታገት። በየመንገዱ እየተጠበቀ የሰው ልጅ አይሰቃይ፣ እናቶች አያልቅሱ። ይሄን ለማስቆም የሚችል ማንኛውም አካል በእውነተኝነት ንግግር ላይ ነው ያልካቸው። በእውነተኛ ንግግር ላይ ከሆነ ይወልከም። ከዛ ውጭ አሻጥር፣ ቱብቱብ፣ አንድ እግር እዚህ አንድ እግር እዛ፣ እዚህ ሌላ እዛ ሌላ፣ ሁለት ምላስ አንድ ራስ አይሆንም፣ አይሆንም። እና ስትነጋገር ከየትኛውም ዓለም የምትመጡ አሁን ለኢትዮጵያ ቁርጥ ቀን ላይ ነው ያለነው። በጣም ቁርጥ ቀን በእውነቱ ነው የምላችሁ የሚሊዮኖችን የመኖርና ያለመኖር ጉዳይ ከእግዚአብሔር በታች ያው እንደምታውቁት እግዚአብሔር ለሰው ልጅ ነጻ ፍቃድ ሰጥቷል እና ከእግዚአብሔር በታች ህልውናችንን የምንወስኑበት ወቅትና ጊዜ በመሆኑ እውነተኛ ንግግርና ምክክር ለማድረግ የምትፈልገው በየትኛውም አቅጣጫ ያላችሁ ኢትዮጵያውያን የአማራ ጉዳይ ይመለከተኛል፣ የኦሮሞን ጉዳይ ይመለከተኛል፣ እኔ ብሔሬ ገና ለገና አማራንና የኦሮሞ ጉዳይ አይመለከተኝም፣ አማራኝና የአማራ ደግሞ የኦሮሞ አይመለከተኝም፣ የትግራይ ነኝና የአማራ አይመለከተኝም፣ አማራ ነኝ የትግራይ አይመለከተኝም ሳንል በእውነተኝነት ላይ ሁላችንም የምንጠቆምበት ከጥቅመኝነት የወጣ ከመጠላለፍ የወጣ ማንኛውም ግለሰብ ከመጣ ይወልካም። እንደዛ ነው። እና እነ ገዱ አንዳርጋቸው አዎ ብዙ ጥፋት አጥፍተዋል። አዎ እውነቱ ለመናገር ከልማታቸው ጥፋታቸው ይብዛል፣ እውነቱ ለመናገር። ነገር ግን ቢያንስ ቢያንስ አሁን ያለውን ነገር ወደ ሰላም አቅጣጫ ለማምጣት የሚችሉትን ጥረት ካደረጉ እሰየው እሰየው። እና መጠራጠሩ ችግር የለው፣ መዘላለፉ ችግር አለው። ነገሮችን በጥንቃቄ ማየቱ ችግር የለውም። መካካድና ደግሞ መጠላለፍ ደግሞ እሱ ችግር አለው። ግን የሚደረገው ነገሮች የትኛውም ግለሰብ የትኛውም ሰው ቢሆን ፍጹም እምነት አያስፈልግም። አሁን ባለንበት ሁኔታ ፍጹም ደግሞ ጥላቻና እንትን ፍጹም ተጠራጣሪነቱ ደግሞ አስፈላጊ አይደለም። ስለዚህ እነዚህ ነገሮች ባጣጣመ ሁኔታ ሰላምን ሊፈጥር የሚችል፣ አንድነቱን ሊፈጥር የሚችል፣ ሊያቀራርበን የሚችል የትኛውም ሀሳብ ካለ፣ የትኛውም አስተያየት ካለ፣ የትኛውም የሚገነባ በጎ ነገር ካለ እንኳን ደህና መጣችሁ ብለን ልንደጋገፍ ልንተጋገዝና የሚያሻግረንን ወይም ደግሞ እረፍት የሚሰጠንን አማራጮች ሁሉ መጠቀም ይኖርብናል የሚል ሀሳብ ስላለ የኔ ሀሳብ ነው። ሀሳብ ሲመቻችሁ like እያደረጋችሁ share እያደረጋችሁ እንድትወጡ እጋብዛችኋለሁ። ቤተሰቦቼ በያላችሁ በሰላማችሁ ይብዛ። ወዳችኋለሁ። Peace.